እኔ ነኝ የአሳፋሪ ሽማግሌ ባለበት ሰርግ የሚሆነው?
ቆይ አንቺን ያሳሰበሽ የሽማግሌው መኖር ነው?
ያሳስባልም ያሳፍራልም።
የምትዳሪውን በሱ ብር፣ የምትኖሪውን በሱ ብር።
እሱ እዚያው ታሽጎ መኖር ያለበት ሰው ነው።
አንድ ነገር አስቤያለሁ።
ምንድን ነው ያሰብከው?
ውዱ አባቴ ሰው በተሰበሰበበት እንዲድረኝ አስቤያለሁ።
እንዴ ማለት?
እንግዲህ እኔና አንቺ ሰው ባለበት ቃል እንገባባለን። አባዬ ደግሞ ከፊት ሆኖ እንዲታይልኝ እፈልጋለሁ።
እንዴ አባዬ እኮ ሞታል። በዛ ላይ ደግሞ ሰርግ አስፈላጊ እኮ አይደለም።
እንዴ ሰርግማ አስፈላጊ ነው።
እንዴት እስካሁን አላሰብከው?
አባዬ ነበር እሱን የሚያስበው። አሁን ግን እኔ ማሰብ ጀምሬያለሁ። ያው ደጋሼ አባዬ ስለሆነ እሱ ከፊት እንዲታይልኝ እፈልጋለሁ።
አይ አሪፍ ነው።
ዳኒ አሪፍ ነው አይደል? እህትህን በደስታ ትሞሽራታለህ። እንደውም ሚዜ ካስፈለገ አንተን አደርግሃለሁ።
ኧረ እኔ እንደዚህ አይነት ንግግር አልወድም። በዛ ላይ ደግሞ ሚዜ የሚሆን ጓደኛ የለኝም።
ጊዜው እንደው የዘመነ ነው አይደል?
ዛሬ ቲናና ዳኒ ባልጠበቁት መንገድ አንድ surprise አድርጓቸዋል። ቲና ፈገግ ብላ ምንድን ነው እያለች ነበረ። ካሌብ አንድ ነገር አስቤ ነበረ። እሱም ምንድን ነው? እኔና አንቺን ሰው በተሰበሰበበት አባዬ እንዲድረኝ አስቤያለሁ ብሏት ነበረ። እንዴት እንዴት ብታስበው ነው? ለምን ከዚህ በፊት ስለ ሰርግ አስበን አናውቅም ብላ ብትጠይቀውም አሁን ላይ አሰብኩት፣ ሰው በተሰበሰበበት ቃል እንግባባለን፣ አባዬ ደግሞ ከፊት ለፊት ይቆምልናል እያላት ነበረ። ቲናም ይሄ ነገርማ ካሌብ በፍጹም አይሆንም፣ አባዬ ደግሞ ያመው የለም ወይ እንዴት ነው ከኛ ጋር ሰርግ ላይ የሚቆመው ብላ ብትጠይቀውም ዳኒ ስለዚህ ጉዳይ ምን ትላለህ ብሎት ነበረ። ዳኒ ያላሰበው ነገር ስለነበረ በጣም በመደንገጥና በመርበትበት መልስ አልሰጠም። ቲና እኔ ሚዜ የማረገው ነገር የማረገው ጓደኛም የለኝም ብለው ነበረ ካሌብን። ምን ችግር አለ ጊዜው የዘመነ ነው እንከራያለና እያላት ነበረ ዳኒ። ከዛም በኋላ አይ በጣም ደስ ይላል ነበር ያለው። ካስፈለገም ዳኒ ሚዜ እንደሚሆን ሲነገረው በጣም ነበር የደነገጠው። ለዳኒ ወንድሟን ዳኒ ወንድሜ ነው ብላ ቲና ለባሏ ስለነገረች አሁን ላይ ካሌብ ግን ዳኒ ውሽሟ እንደሆነ ካሌብ ሁሉንም ነገር ያውቃል። ቲና እስከ ዛሬ ድረስ የምትሰራውንና የምታረገውን የካሌብ አባት እየሰሙ ስለሆነ ለልጃቸው ነግረውታል። ግን ነገሮችን እኔው ስለማጋልጥ አንተ በማስመሰል ብቻ አብረህ ቀጥል ብለውት ነበረ። ካሌብ ይሄንን ነገር ማመን አቅቶታል። ዛሬ ላይ ግን ስለ ሰርጉ ሲወራ እዚህ አሳፋሪ ሰውዬ ፊት ነው ወይ የኔ ሰርግ የሚደገሰው ወይኔ ቲና ብላ ነበረ። ዳኒ ግራ በማጋባት አንቺ ገረመሽ የሰውየው መምጣት ነው ብሏት ነበር። አዎ ያሳፍራልም ያስገርማልም እያለች ነበረ። ዳኒ ተይ እንጂ ቲና፣ የምትዳሪው በሱ ገንዘብ፣ የምትኖሪው እሱ ቤት፣ የምትወስጂውም የእሱን ንብረት ነው እያላት ነበረ። አሁን አስቢበትና ሰርጉ እንዲቀር የሆነ መላ ፍጠሪ ብሏታል። ቲናም በጣም በመደንገጥ እንዴት ነው ሰርጉን ማስቀረት የምችለው ብላ ግራ ተጋብታለች። በጣም የሚያሳዝነውና እዛ ቤት ውስጥ ዳኒ እንደ ወንድም ቢቀመጥም ካሌብ ሁሉንም ያውቅ ነበረ። ወደ ሳሎን ይመጣና አቶ ዳንኤል እንዴት ነው የመጣክበት እየተሳካልክ ነው ሲለው፣ አዎ ትንሽ ነው የቀረኝ እየተሳካልኝ ነው ብሎታል። እና እንዴት ነው ታዲያ ሁሉ ሰላም ነው ብሎት ነበረ። እሱም በጣም በመደንገጥ እኔ እኮ የፈጣሪ ስራ በጣም ነው የሚገርመኝ፣ አንተና ቲና በጣም እኮ ነው የምትመሳሰሉት ብሎት ነበር። ማለት እንዴት ምኑን የገረመክ ካሌብ ነበር ያለው። ዳኒም ደንግጦ አይ ሁሉ ነገራችሁ መልካችሁ ይመሳሰላል ማለት እንደዛ ነው እንዴ ብሏል። ምን ነው ውስጥ የፈራክና የተርበተበትክ ትመስላለክ፣ ችግር አለ እንዴ አለው ካሌብም። ዳኒም አረ ምንም ችግር የለም አረ አልፈራሁም እያለው ነበር። ውሃ ይምጣልክ? አዎ ታልሆነ እሱ ይምጣልኝ ብሏል።
ትሁትን ይጠራትና ካሌብ ለዳኒ ውሃ እንድታመጣ ያዛታል። ዳኒም እየተርበተበተ ውሃውን ቀመስ አድርጎ አስቀምጦታል ማለት ነው። ቲናን እኔ በጣም እየደበረኝና እየፈራሁ ነው ብሏታል ዳኒ። ምንድን ነው የሚያስፈራ ከኔ ፍቅር፣ እዚህ ቤት ቁጭ ማለት ግዴታክ ነው ብትለውም አንቺ እኮ እያስገደድሽኝ ነው፣ እኔ አሻንጉሊትሽ አይደለሁም ብሏታል ማለት ነው። ነገሩን ቶሎ በይና ፍቺውና ንብረቱን ወስደሽ ላሽ በይ ከዚህ ቤት እንውጣ ቢላትም እኔ እኮ ነግሬክ ነበረ እነሱ ይወጣሉ እንጂ እኛ አንወጣም ብለዋለች። እና ለአመታት ጠብቅ እያልሽ ነው ወይ ብሎ ዳኒ ቢጠይቃትም አይደለም እኔ እኮ ነፍሰ ጡር ነኝ፣ እዚህ ነው የምወልደው፣ እንዲከባከበኝም እፈልጋለሁ ብለዋለች። እሺ ሌላ ነገር እናስብ፣ አንተ ተረጋጋ፣ ለምን ትሁትን አንገላትም ብላው ነበረ። ዳኒ በጣም ነበር የደነገጠው። ምንድነው አንቺ ከዚህ ቀደም ሰው ገለሽ ታውቂያለሽ ወይ ቢላትም ኧረ በፍጹም እንዴት እንዲህ ልትለኝ ቻልክ እያለችው ነበር። ሁሉ ነገርሽ ስለ መግደል ብቻ ነው እንጂ ስለ ሌላ ነገር አታወሪም አላት። ያው ትሁትን መግደል ያለብን ነገሮችን እንድናረግ እየፈቀደችልን ስላልሆነ እሷ ደግሞ ቀድማ መሞት አለባት። ሽማግሌውስ አንዴ ዊልቸር ላይ ተቀምጠዋል ብለው ነበር። ዳኒም እሷን ተያትና አሁን ሌላ ነገር አስበን ከዚህ ቤት እኔ የምወጣበትን አንቺም ንብረትሽን ይዘሽ የምትመጭበትን መንገድ አስቢበት ብሏታል። ቲና ዳኒን እስከምትሞት ነው የምትወደው። ካሌብን ግን ለንብረት ነው እንጂ አትወደውም። እዛው አባት የካሌብ አባት አይሰሙም ብለው የማያወሩትና የማይሉት ነገር የለም። ትሁት ወደ ካሌብ አባት መታ አባዬ እንዴት ነው አሁንስ ምን እያሰብክ ነው ብለው ነበር። ምን እያሰብኩ እንደሆነ አላውቅም ትሁት ልጄ፣ ቆይ ላስብበት እና ልታስይዛቸው ነው ብለው ነበር። አላወቅኩኝም ቅጣታቸውን እንዴት እንደምሰጣቸው፣ አንቺ አሁን ምንም አትፍሪ፣ ዘና አበይ እሺ ብለዋታል። ቲናም እሺ ብላለች፣ ትሁትም እሺ አባዬ ብላለች ማለት ነው። ያው ከዚህ በላይ መታገስ እንደሌለብክና መጋለጥ እንዳለባቸው እኔ በጣም የቸኮልኩት የእነሱን መጋለጥ ነው እያለች ትገኛለች። ጭራሽ መርዝ እንደምታበላሽ እያወራች ነበረ። ሰርግ ሁሉ አስበዋል። አይሰማም አይለማም ብለው የማያወሩትና የማያረጉት ነገር የለም እያላቸው እያሉ ነበር የካሌብ አባት ማለት ነው። ጭራሽ በሚያረጉትና በሚያወሩት ነገር እኔም ማሳቄን መቆጣጠር ሁሉ እያቃተኝ በግድ ነው ታግሼ ቁጭ ያልኩት ብለዋታል። ትሁትም እሺ አባዬ አንተ እንዳልክ ይሆናል ብለዋለች ማለት ነው። በጣም የሚገርመው ዛሬ ብቻ እኮ አይደለም አባዬ እሷ መድኃኒት ስትሰጠኝ ከአንዴም ሁለቴ አልሳካ ብሏት ነው እንጂ መድኃኒት አር መርዝ ሰታኝ ነበረ አልሞት ስላልኳት ነው እያለችው ትገኛለች። ካሌብ ትሁትን ሄዶ ትሁት ይቅርታ ከዚህ በቀደም በስህተት ከአንዴም ሁለቴ ከስራሽ ላስወጣሽ ባሰብኩት አሁን ይቅርታ አድርጊልኝ ብሏት ነበር። ካሌብ እኔ እኮ ስራ ማጣቴ አይደለም ከዚህ ቤት ቦታ ሌላ ቦታም እንደምገባ አውቀዋለሁኝ፣ ግን አባትህ ጉዳይ አሳስቦኝ ነው እያለችው ነበረ። የካሌብ አባት ለምንድን ነው ከዚህ ቀደም ግን እኮ ሳይክ አይንክም ፊትክ ላይ ምንም አይታይም እያለው ነበር። መቼ አይኔን አይተክ ታውቃለህ? መቼስ ሆስፒታልስ መቼ ወሰድከኝ? እኔ እኮ እሷን አምኜ ነው ወስጄዋለሁ ስላለችኝ እያለው ነበረ። ቢሆንስ ዶክተሩ ደውለክ ለምን ሳትጠይቅ ህመሙስ ምንድን ነው መድኃኒቱስ የታለ ለምን ሳትል እያለው ነበረ። አፍዛይ ነው ብሏል። መቼም ስራ ቦታ ስራክን በአግባብ እየተወጣክ ነው አይደል? አላፈዘዙክም ብሎታል የካሌብ አባት ማለት ነው። እሷ በፍቅር ነው ያፈዘዘችኝ፣ ስራዬን እንኳን በአግባቡ እየተወጣሁ ነው ብሏል ካሌብም። በአሁን ሰዓት እንግዲህ ሁለቱ ዳኒና ትሁት በተኙበት አባባ ፊት ለፊት ተጋፍጠው እያዩቸው ነበረ።
በመገረም ማለት ነው። ዳኒ ሁሌም እንደጠረጠረ እዛ ቤት ይገኛል። ቲና ግን አንተ ምንም አትፍራ፣ የማይናገርና የማይራመድ ሰው እንዴት ነው የምትፈራው? ፍራቻክም በልክ።